አሜን። ቃለ ሕይወት ያሰማልን፣ በቤቱ ያጽናህ። እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቅህ።
እግዚአብሔር ይጠብቅ።
አሜን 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 አሜን። እህቶቼ ወንድሞቼ፣ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ያብዛላችሁ፣ ቃለ ሕይወትንም ያሰማችሁ። አሜን። እህቶቼ ወንድሞቼ፣ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ተሸጋግረናል ማለት ነው። Admin ኦች mic እየዘጋችሁልኝ፣ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ተሸጋግረናል። የሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። ሰዓቱ 11 ሰዓት ተኩል እያለ ነው። ተኩል ሰዓት አለችን። በዚህ ተኩል ሰዓት የቻልነውን ያክል ጥያቄና መልስ ለመሳተፍ ወይም ደግሞ ለማስተናገድ እንሞክራለን ማለት ነው። ቀጥታ ወደ ጥያቄና መልስ በእህታችን በገነት ወለተ ማርያም በኩል የቀረበ አንድ ጥያቄ እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ተማሪ እያለሁ ወደ አረብ ሀገር ለመውጣት ፓስፖርት ጀምሬ ወደ ቤቴ ስመለስ የእናቴ እህት ጠንቋይ ጠይቃ በቀይ እስክሪብቶ የተጻፈበትን ወረቀት በእሳት ታጠኝ ብላ ሰጠችኝ። ከዚያም በኋላ ፓስፖርቱን ትቼ በባህር ተሰደድኩኝ። መሰደዴ ትዝ ያለኝ ባህር ተሻግሬ ነው። ከምን አንጻር ነው የሚል ነው። ጥያቄው እንደሰማችሁ ተስፋ አደርጋለሁ። ምንድን ነው ወደ አረብ ሀገር ተማሪ እያለሁ ወደ አረብ ሀገር ለመውጣት ፓስፖርት ጀምሬ የነበረ ነው የምትለው። ከዛ ወደ ቤቴ ስመለስ የእናቴ ጠንቋይ ጠይቃ በቀይ እስክሪብቶ የተጻፈበትን ወረቀት በእሳት ታጠኝ ብላ ሰጠችኝ። ለምንድን ነው የሰጠቻት? አሁን እኔ የምፈልገው እዚህ ጋር ገነት ወለተ ማርያም እዚህ ጋር ጥያቄውን እስቲ ጠይቂያት ብዬሽ ነበር እና ምን ነበር ያለችው? ስትሰጣት ዝም ብላ ነው ታጠኝ ያለቻት ወይስ እንደዚህ ሆንሻል እንዲህ ይደረግልሻል ብላት ነው እንድትታጠን የሰጠቻት?
መልካም ወንድም አለምዬ፣ የሰጠቻት መፍትሄ ነው። ምክንያቱም ይህንን ካደረግሽ እዛ ቦታ ላይ ትሄጃለሽ እንደማለት ነው።
መልካም እሺ። አሁን እዚህ ጋር ተመልከቱ እህት ወንድሞች፣ አንድ ነገር የምንማረው ነገር ምንድን ነው? ምንጊዜም ቢሆን በጠንቋይና በደብተራ የሚመጣው ነገር ለእኛ የሚለማ ሳይሆን እኛን የሚያጠፋን፣ የሚያበላሸን፣ እድላችንን የሚወስድ፣ እውቀታችንን፣ አስተሳሰባችንን ሁሉ የሚነጥቅ፣ ለጊዜው መልካም መስሎ የሚታይ ቢሆንም በኋላ ግን ወደ መጥፎ ነገር የሚመራ እጅግ ክፉ ነገር ነው ይዞብን የሚመጣው። በአጭሩ በጠንቋይና በደብተራ ምንም መልካም ነገር የሚጠበቅ ነገር አይደለም ሲጀመር ማለት ነው። ግን ጠንቋይ ጠይቃ በቀይ እስክሪብቶ የተጻፈበትን ወረቀት በእሳት ታጠኝ ብላ ሰጠችኝ። ከዚያ በኋላ ፓስፖርቱን ትቼ በባህር ተሰደድኩኝ ነው እና መሰደዴ ትዝ ያለኝ በባህር ተሻግሬ ነው ጭራሽ ማለት ነው። መሰደዷንም አታቆም ሁሉ ማለት ነው። ይሄ ማለት መንፈሱ ተቆጣጥሯታል፣ ሕሊናዋን ተቆጣጥሮ ነው ወደ ስደት እንድትወጣ ያደረገው ማለት ነው። ብዙ ጊዜ እህት ወንድሞች አንድ ነገር መረዳት መቻል አለብን። የመጀመሪያው ምንድን ነው? እንዲህ አይነት ነገር ሲፈጠር ወደ ስደት እንድንወጣ ያደረገ ሌላ መንፈስ ይኖራል። ብዙን ጊዜ ብዙዎቻችን ወደ ስደት ስንወጣ ሰርቼ እለወጣለሁ ያልፍልኛል ብለን ነው የምንወጣው። ግን የምንወጣበት ምክንያት እንደዛ አይነት reason ቢኖረውም ግን የሄድንበት ብዙውን ጊዜ ባጋን ሴራና ተንኮል ነው። ባጋን ሴራና ተንኮልና ግፊት ነው። ታዲያ እነኚህ መናፍስቶች ወደ ስደት እንድንወጣ የሚያደርጉ እነማን ናቸው ከተባለ አንድም የዛር መንፈስ ካለ የዛር መንፈስ እነኚህ መናፍስቶች ተሰባስበው ቤተሰብን ለመበተን ሲል ግማሹን ወደ ስደት ግማሹን ደግሞ ወደ ተለያየ ነገር እንዲሰደድ ያደርገዋል። ስለዚህ ዛሩ ግፊትና ተጽዕኖ ይፈጥራል ማለት ነው። ሌላው ሲቀጥል ደግሞ መተት ይላካል። ከዚህ በፊት እንደነገርኳችሁ ብዙ ሰዎች እህቶቻችን፣ ወንድሞቻችን ወደ ስደት የሚወጡበት ምክንያት background ኣቸው በሌሎች ሰዎች መተት ይመተትባቸዋል። የሚመተትባቸው መተት ለምንድን ነው? ወደ ስደት ሀገር እንዲወጡ ይደረጉና እዛ ስደት ስራ እየሰሩ እነኚህ መተት ያስላኩባቸውን ሰዎች እንዲያስተዳድሩ ማለት ነው። በሚሰሩት ሰርተው በሚያገኙት ገንዘብ እነሱን እያስተዳደሩ እንዲኖሩ ወደ ስደት እንዲወጡ ይደረጋሉ። ወደ ስደት እንዲወጡ ይደረጋሉ። ከዛ በኋላ ወደ ስደት ከወጡ በኋላ ስራ ይሰራሉ። ስራው ግን ምንም አይረባቸውም። ወይም ደግሞ ሰርተው በሚያገኙት ገንዘብ ሳይጠቀሙበት በከንቱ ይባክንባቸዋል ገንዘቡ ማለት ነው።
እድሜ ማስቆጠር ብቻ ይሆናል ማለት ነው። ወደ ስደት ወጥተው 3 ዓመት፣ 10 ዓመት፣ 5 ዓመት ይፈጋሉ። ግን ምንም የረባ ቁም ነገር ሳይሰሩ እድሜያቸው በስደት ያልቃል ማለት ነው። ይሄ የሚሆነው ምክንያት ደግሞ ሰዎች መተት ይልኩብናል። እዛ እኛ ድንገት ትምህርት ተማሪ እያለን ወይም ደግሞ ተመቻችተን ከምኖሩበት ቤት መንደርና አካባቢ ተፈናቅለን ወደ ስደት እንወጣለን ማለት ነው። እንዲህ ደግሞ የሚደረገው የአብር አንገርት መንፈስ ይላካል አስቀድሞ። የአብር አንገርት መንፈስ ደግሞ በወፍ ባሞራ፣ በሰጎን እንቁላል፣ በጅብ እግር፣ በጎሽ ሸኮና፣ ነጋዴ በነበረ ሰው መቃብር አፈር፣ ረጅም መንገድ በሚሄድ የወንዝ ውሃ ላይ ይደገምና ከዛ በኋላ ያ ሰው ወደ ስደት እንዲወጣ የተፈለገው ሰው ላይ በቤቱና በመስኮት በጣሪያው እንደዚሁም ደግሞ አዘውትሮ በሚቆምበት ቦታ ላይ በመርጨት በመበተን ቆፍሮ በመቅበር ወይም ገንዞ በማስቀመጥ ለመንፈሱ የሚፈለገውን አይነት ግብር ገብሮ ወደ ሰውየው በስሙ በመላክ ነው። ከዛ ያ ሰው ከዛ ጊዜ ጀምሮ ሂድ ሂድ የሚል ስሜት ይሰማዋል። ሂድ ሂድ፣ ተሰደድ፣ ብቻ አጋንንቱ ያንን ሰው እንዲሰደድ ለማድረግ ሲፈልግ የሆነ ምክንያት reason ያቀርብለታል። ለምሳሌ ሰርተህ ተለወጥ የሚል ሀሳብ ያሳስበዋል። ሰርተህ ተለወጥ፣ እዚህ ብትኖር አያልፍልህም፣ ምን ታደርጋለህ እዚህ የሚል ሀሳብ ያመላልስበታል። ይሄን ሀሳብ ደግሞ ከፍተኛ በጣም ያመጣበትና እያጠነከረበት ያመጣና ከፍተኛ ግፊት ሲያሳድርበት ያኔ ከኖረበት አካባቢ መንደርና ቤት ለቆብን ብሎ ይጠፋል ማለት ነው ወደ ስደት። ከዛ በኋላ እዛ ስደት እድሜውን ይጨርሳል። ወደ ስደት ከወጣለት በኋላ ደግሞ ያ ሰው ምን ይደረግበታል? የሰላቢ መተት ይላክበታል ማለት ነው። ስራ እንደያዘ ሲታወቅ ስራ አገኘ፣ አዎ ስራ አግኝቻለሁ። ከዛ የሰላቢ መተት ይላክበታል። በዛ በሰላቢ መተት አማካኝነት ሰውየው የሚሰራው ስራ ሁሉ የሚያገኘው ገንዘብ ሁሉ ወደ ሰዎቹ መንፈሱ ያንን ሰው እየሰለበ ወደ ማን ያመጣል? መንፈስ ወደ ላከበት ሰው ያመጣል ማለት ነው። እና እንዲህ አይነት ነገር ነው የሚፈጠረው። ስለዚህ እህት ዓለም እዚህ ጋር እኔ የምጠይቅሽ ነገር እንድታደርጊ የምመክርሽ ነገር ምንድን ነው? አንደኛ በሱባኤ ጠይቂ፣ በሱባኤ ጠይቂ። ብዙ ጊዜ እንዲህ አይነት ነገር የሚደረገው ምናልባት የእናትሽ እህት ጠንቋይ ጠይቃ በቀይ እስክሪብቶ የተጻፈበትን ወረቀት በሰዓት ታጠኝ ማለቷ ለአንቺ ምናልባት ይጠብቅሻል፣ ያሰብሽበት እንድትደርሺ ያደርስሻል የሚል ምክንያት ብታቀርብልሽም ነገር ግን ዓላማው ሌላ ሊሆን ይችላል። የሰው ሆዱ የወፍ ወንዱ አይታወቅም አይደል የሚባለው? እና ምናልባት ዓላማው ሌላ ነው። ዓላማው ሌላ ሊሆን ይችላል። እሷ እንኳን ጠንቋይ ለበጎ ነገር ጠይቃ ይህን ነገር አድርጋለሽ እንኳን ቢሆን ጠንቋዩ ግን ይህን ነገር እንዲያደርግልሽ የሚያደርገው ለአንቺ አዝኖ ወይም መፍትሄ ፍለጋ መፍትሄ እንዲሆንሽ ብሎ አይደለም። መፍትሄ እንዲሆንሽ ብሎ አይደለም። ብዙ ጊዜ እንደዚህ ደግሞ የሚላከው ወይ እውቀት ለመስለብ ታጠኚ ብዙ ጊዜ የሚባለው ከዛ አንጻር ነው። ወረቀት አቃጥለሽ ታጠኚ፣ ይህን ነገር አድርግ የሚባለው አንድም እውቀት ለመስለብ፣ እድል ለመስለብ፣ የተለያዩ ነገሮችን ለማድረግ ሲፈለግ በእንደዚህ አይነት መንገድ መተት ይላካል። ስለዚህ ወይ ይሄ ጠንቋዩ ወይ አንቺን እድል እየተጠቀመ ነው ወይ ደግሞ አይታወቅም ብያቸዋለሁ። ይሄን ነገር አንቺ ግልጽ እንዲሆንልሽ ሱባኤ ጠይቂ፣ እግዚአብሔር አምላክን ጠይቂ፣ እውነቱን እንድትደርሽበት ማለት ነው። ምናልባት የእናትሽም እህት የአንቺን እውቀት የአንቺን እድል ለመጠቀም ብላ አድርጋው ሊሆንም ስለሚችል በጸሎት ጠይቂ። ጌታ ሆይ ይሄ ነገር ከምን አንጻር ነው ብለሽ ሱባኤ ገብተሽ ጠይቂ። ሲቀጥል ደግሞ መንፈሱን ሁሌ በአጋዕዝተ ዓለም በቅድስት ሥላሴ ስም እየቀጠቀጥሽ እንዲታሰርና እንዲጋለጥ አድርጊው እና ያንን ማድረግ ያስፈልጋል። ግን ብዙ ጊዜ እህት ወንድሞች እንዲህ የሚደረገው የሰውን እውቀትና እድል ለመውሰድ ነው። ሌላ ውጩ ሌላ ነገር ቢባልም ግን እድልና እውቀት ተፈልጎ ነው እንዲህ አይነት ነገር የሚደረገው። እዛስ ባህር ተሰደድሽ መሰደድሽ ትዝ ያለሽ ምክንያት ደግሞ ይሄ በመንፈሱ ኃይል ሕሊናሽ ተሰውሮ ወይም ደግሞ በአጭሩ ያንቺን እያንዳንዱን እንቅስቃሴ በመናፍስቱ ቁጥጥር ስር ነበረ ማለት ነው። የሚያስረዳው አንዱ ይሄንን ነው። እና እህት አለምዬ ይሄንን አድርግ እላለሁ። አመሰግናለሁ። ሌላው በእህታችን በሩሃማ በኩል የተጠየቀ ጥያቄ ነው። ጥያቄው እንዲህ ይላል።
አንድ እህታችን እንዲህ ብላ ተጠየቀች። የክርስቶስ ፍቅር አያድርብኝም፣ ሰው ለኛ ብሎ መከራ ተቀብሎ ሞተ፣ ተሰቀለ ሲሉ እኔ ምንም ስሜት አይኖረኝም። በፊት ቤተሰብ ባዕድ አምልኮ ይመለክ ነበረ፣ ዛር መንፈስ አለ፣ ምን ላድርግ ለማለት ነው። እዚህ ጋር የምንማረው ነገር አንደኛ የአጋንንት ሴራውና ተንኮሉ አንድም ምንድን ነው? የእግዚአብሔርን ፍቅር እንዳንረዳው፣ በተለይ አይምሮ ላይ የሚቀመጡ መናፍስት አይምሮና ልብ ሲይዙ አንደኛ የምንሰራውን ስራ የምናስበውን ሀሳብ ይቆጣጠራሉ። ሁለተኛ ደግሞ የማስተዋልና የመመራመር ብቃታችንን ይነጥቃሉ። ሶስተኛ ንቃተ ህሊናን አሳጥተው ፈዛዛና ዘገምተኛ ያደርጋሉ። ሌላው አራተኛ ምን ያደርጋሉ ከተባለ በጸሎት ሰዓት በህመም ይፈታተናሉ። ልብ ላይ ከተቀመጠ ልብን በማፈን በማስረሳት ማስተዋልን በማሳጣት አይምሮና ልብን ሲይዝ ማለት ነው። ሌላው ደግሞ በእግዚአብሔር ያለንን ፍቅር፣ እውቀት፣ እምነትና ተስፋ ያዛብቡናል እንዳንረዳው፣ የእግዚአብሔርን ፍቅር እንዳንረዳው፣ አምላካችን ለኛ የከፈልን ዋጋ እንዳንረዳው ያደርጋሉ። ይህም የአጋንንቱ ሴራና ተንኮል ነው። በተለይ ልብና አይምሮ ላይ ከተቀመጠ የእግዚአብሔርን ፍቅር በትክክል እንዳንረዳው ነው የሚያደርገው። ሌላው ለዘላለማዊ ሕይወት ግዴለሽና ቸልተኛ ሆነ እንድንኖር ያደርገናል። እና ይህም እታለም የሚያሳየው መናፍስት አይምሮና ልብን ከያዙ የእግዚአብሔርን ፍቅር እንደሚያሳጡ ነው። ስለዚህ ምን ማድረግ አለብኝ ከተባለ እግዚአብሔርን ጠይቂው። ፍቅር የሚጨምረው እግዚአብሔር አምላክ ነው። ጌታዬ መድኃኔዓለም ፍቅርን እንድረዳው አድርገኝ እያልሽ ስገጂ። በምሰግጅበት በእያንዳንዱ ስግደት ጌታዬ ኢየሱስ ክርስቶስ ፍቅርን እንድረዳው አድርገኝ፣ አምላኬ ሆይ ፍቅርን ጨምርልኝ፣ ሕማምን መከራን እያሰብኩ እንድጾም፣ እንድጸልይ፣ እንድሰግድ አድርገኝ። ጌታዬ መድኃኔዓለም ያንተን ፍቅር እንዳልረዳው ያደረገኝን ክፉ መንፈስ ከልቤ ከአይምሮዬ አውጣ፣ ነቅላ አውጣልኝ እያልሽ እግዚአብሔር አምላክን መማፀን አለብሽ በእያንዳንዷ ስግደትሽ ማለት ነው። ሌላው ደግሞ ምን ማድረግ፣ አምላክሽ ስለ አንቺ የከፈልሽን ዋጋ የሚናገሩ ቅዱሳት መጽሐፍትን ማንበብ፣ ጸሎትም ልክ እንደዚሁ እንደ ድርሳነ ማየዊ ያሉትን ጸሎት በማስተዋልና በተረጋጋ መንፈስ መጸለይ እንደ መዝሙረ ዳዊት ያሉትን። አዎ በተለይ የአምላክ ፍቅር በልባችን እንዲያድሩብን የሚያደርጉ ጸሎቶች ናቸው። አሁን የነገርኳችሁ ጸሎቶች መዝሙረ ዳዊት፣ ድርሳነ ማየዊ፣ ድርሳነ መድኃኔዓለም፣ 13ቱ ሕማማተ መስቀል፣ እነኚህን ጸሎቶች አብዝቶ መጸለይ። ስንጸልይ ግን ቶሎ ቶሎ ጥድፍ ጥድፍ እያልን ሳይሆን በተረጋጋ መንፈስ መጸለይ፣ እያንዳንዱን ቃል ከልባችን ጋር እያዋህድን መጸለይ መቻል አለብን። እና ደግሞ በምሰግድበት ሰዓት ጌታ ሆይ ፍቅርን አድለኝ፣ ጌታዬ መድኃኔዓለም ፍቅርን ጨምርልኝ፣ የአንተ ፍቅር በልቤ ውስጥ እንዲበዛ አድርግልኝ እያልሽ ተማጸኝ። እግዚአብሔር አምላክ ደግሞ ይሰጣል። ለምኑኝ ይሰጣችኋል ያለ አምላክ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ያለ አምላክ ነው። ስለዚህ በፍጹም ልብሽ እንዲህ ይላል እግዚአብሔር አምላክ ኦሪት ዘዳግም ምዕራፍ 4 ቁጥር 29 ላይ፣ ኦሪት ዘዳግም ምዕራፍ 4 ቁጥር 29 ላይ አምላክ እግዚአብሔርን በፍጹም ልብ ከፈለግከው ታገኘዋለህ ይላል። እንዴት ሆነ ካገኘው? እስቲ ንገሩኝ። ምን አለ?
ፍጹም ልብህ ሆነ ከፈለግከው።
በፍጹም ልብህ።
ትክክል። ዋናው የልብ መሻት ነው። በፍጹም ልብ ከፈለግከው ታገኘዋለህ ይላል። ስለዚህ ታለም አንቺም በፍጹም ልብሽ ከፈለግሽው ታገኘዋለሽ። በተለይ አሁን አድርጊ ያልኩሽን ነገር የምታድርጊ ከሆነ አትጠራጠሪ፣ ፍቅሩ ይበዛልሻል። ልክ እንደዚሁ አሁንም ራሱ እግዚአብሔር አምላክ ደግሞ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 13 እስከ 14 ላይ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ ይላል። በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ። ስለዚህ ከፈለግሽው ታገኘዋለሽ። እና አሁን አንቺ የምትጠይቂው ጥያቄ ምንድነው? ፍቅሩን እንዲጨምርልሽ ነው አይደል? ፍቅርን ጨምርልኝ እያልሽ አብዝቶ መስገድ፣ በተለይ አብዝቶ መስገድ፣ በደንብ አድርጎ መስገድ፣ የክርስቶስን ሕማምና መከራ እያሰብሽ መስገድ ያስፈልጋል። ፍቅርን ጨምርልኝ። ያኔ እግዚአብሔር አምላክ ፍቅሩን በልብሽ ውስጥ ማሳደር ይጀምራል ማለት ነው። ፍቅርን እንዳልረዳው ያደረገኝ መንፈስ ደግሞ ከልቤና ከአእምሮዬ ነቅላ አውጣልኝ እያልሽ መማፀን መቻል ያስፈልጋል ማለት ነው። የጌታዬን ፍቅር እንዳልረዳው ልቤ ላይ ተቀምጠ ልቤን ያደነደክ መንፈስ በመድኃኔዓለም ስም ከልቤ ላይ ከአእምሮዬ ላይ ውጣ እያልሽም ደግሞ መንፈሱን በመቁጠሪያ በስግደት መቃወም ያስፈልጋል። ይሄን ልታደርጊ ይገባል ማለት ነው። እና ደግሞ እግረ መንገዴን መመክርሽ ነገር ምንድን ነው? መድኃኔዓለም ክርስቶስ የከፈልን ዋጋ የሚያሳይ መንፈሳዊ ፊልም አለ አይደለ? በመጠኑም ቢሆን ልክ እንደ ባህር ቅምሻ ሰውን ለማስተማር ተብሎ የተዘጋጀ መንፈሳዊ ፊልም አለ አይደል? ስነ ስቅለት። እሱን ሁሌ ተመልከቺ። እየተመለከትሽ ጌታዬ መድኃኔዓለም ለእኔ ይሄን ያክል ዋጋ፣ ለእኔ ከዚህ እንዲህ አይነት ዋጋ ከፍለልኛልና አመሰግናለሁ። በተለይ እህት ወንድሞች፣ እግዚአብሔር አምላክን በእግዚአብሔር አምላክ ፊት በጸሎት ስትቆሙ ማለት ነው ሁሌ አምጣ አምጣ ማለት ሳይሆን፣ ሁሌ አድርግልኝ አድርግልኝ ማለት ሳይሆን ያደረገልን ዋጋ እያሰብን እናመስግነው። ምን እያለን? ያደረገልን ነገር እያሰብን እናመስግነው፣ እናመስግነው ያደረገልን ዋጋ። ጌታዬ መድኃኔዓለም እኔን ለማዳን አንተ አነሳኝ፣ እጅን ዘረጋ፣ እኔ ግን በእጅ ሚስማር ቸነከርኩ። ጌታዬ መድኃኔዓለም እኔን ለማዳን አንተ ተመላለስክ፣ ግን እኔ በእግር ሚስማር ቸነከርኩ። ልክ አይሁዳውያን ያደረጉትን እያሰብን ማለት ነው። አይሁዳውያን ያደረጉን እያሰብን ጌታዬ መድኃኔዓለም ውሃ ብለምንህ ጠማኝ ብልህ ደምን አጠጣኝ፣ ራበኝ ብልህ ስጋን አበላኝ፣ አመሰግናለሁ እያልን ልናመሰግነው ይገባል። እኔ ግን ከኃጢአቴ አልተመለስኩምና እባክህ ከኃጢአት ባርነት አውጣኝ እያለን በቃላችን ማነጋገር መቻል አለብን። ሁሌ በጸሎት መጽሐፍ ሳይሆን በቃል። አሁን ብዙዎቻችን በጸሎት መጽሐፍ ነው አይደል እንዲህ እያለን የምናነጋግረው እግዚአብሔርን። በተለይ ውዳሴ አምላክን ስንጸልይ ነው ብዙ ጊዜ እንደዚህ የምንለው። ግን በቃልም እንዲህ ማለት ልመዱ። እሺ ሰምታችሁኛል አይደል? በቃልም እንዲህ ማለት ልመዱ። ያደረገላችሁን ዋጋ ያደረገውን ነገር እያሰባችሁ አመስግኑት። እግዚአብሔርን የምናመሰግንበት አይጠፋም እኮ ስንት ነገር አለ አይደል እንዴ? ጌታዬ መድኃኔዓለም ቀኑን አሳልፈ የእረፍት ጊዜ ማታ ስለሰጠኝ አመሰግናለሁ። ጌታዬ የጨለማውን ሰዓት አሳልፈ ብርሃን ስላመጣልኝ አመሰግናለሁ። ጌታዬ በእናቴ ማህፀን ጠብቀ በእናቴ ማህፀን ውስጥ ሳለሁ አጋንንት እኔን ሳያበላሹኝ አካሌን ሳያጎድሉ ሳያበላሹኝ በደህንነት ጠብቀ ከእናቴ ማህፀን ስላወጣኝ አመሰግናለሁ። ጌታዬ መድኃኔዓለም ከልጅነቴ ጀምረ ተንከባክበ ስላሳደግከኝ በእናቴ እጅ በአባቴ እጅ ተንከባክበ ስላሳደግከኝ አመሰግናለሁ። ሰው አድርገህ ስለፈጠርከኝ አመሰግናለሁ። እንዲህ እያልን ስናመሰግን ፍቅሩ ቀስ በቀስ እየጨመረልሽ ይመጣል። እህት ዓለም እንዲህ አይነት ጥያቄ ጠየቅሽኝ እና ስለ ያደረገልሽን ነገር እያሰብሽ አመስግኘው። የተደረገውን ነገር እግዚአብሔር ያደረገውን ነገር ሁሉ እያሰብሽ ልታመሰግኘው ይገባል። ከዚህ በተጨማሪ ማለት ነው። ይሄን ይመስላል። በተረፈ እግዚአብሔር አምላክ ፍቅሩን አብዝቶ አብዝቶ ይግለጽልሽ እያልኩኝ ወደ ሌላ ጥያቄ እሻገራለሁ። በእህታችን በገነት በኩል የቀረበ ጥያቄ ነው። ሁለተኛው እንዲህ ይላል። አንድ ወንድማችን እንዲህ ብሎ ጠየቀ። በቤተሰቦቼ ውስጥ ባዕድ አምልኮ አለ። በቤተሰቦቼ ውስጥ ባዕድ አምልኮ አለ። እናትና አባቴ ግን አያመልኩም። እናትና አባቴ ግን ሁልጊዜ ይጣላሉ። አባቴ ሁሌ መጠጥ ይጠጣል፣ እናቴን ይደበድባታል። ምን ላድርግ ወንድሜ? እዚህ ጋር አንድ ነገር የምንረዳው ወንድሞች፣ ምንም እንኳን እኛ ባናመልከውም መንፈሱን እኛ ባንገብረውም፣ ነገር ግን ከላይ የተገበረለት መንፈስ ከሆነ ወይ በአባት ወይ በእናት ወይ በአያት ወይ በቅድመ አያት የተገበረ ዛር ከሆነ ምንም እንኳን እኛ ባንገብርለትም አጋንንቱ ግን አብሮ ስለሚወለድ መንፈሱ እኛም መፈታተኑ አይቀርም። አሁን እናት አባት አይገብሩም እንበል፣ ባይገብሩም እንኳን አያቶቻቸው ቅድመ አያቶቻቸው ስለሚገብሩ በእነሱ አማካኝነት ደግሞ አብሮ ስለሚወለድ መንፈሱ ይፈታተናል። ይህን መረዳት መቻል አለብን። እናት አባቴ ሁልጊዜ ይጣላሉ። ይሄ የዛር የመጀመሪያው ስራ ነው። ምን ሆነና እህት ወንድሞች፣ የዛር እኮ ትልቁ ስራው ሰው ማባላት ነው።
እርስ በርስ የአዳምን ዘር እርስ በርስ እንዲፋጁ ማድረግ የዛር የመጀመሪያው ስራው ምን ሆነና? ይሄ አይደለ እንዴ? እርስ በርስ ወንድም ከወንድም ጋር የሚያጣላ፣ እህትን ከእህት ጋር የሚያቀናና፣ አባት በልጆቹ ላይ እንዲነሳ፣ ልጆች በወላጆቻቸው ላይ እንዲነሱ የሚያደርገው ማን ሆነና? ብሔርን ከብሔር፣ ዘር ከዘር፣ ሀገር ከሀገር የሚያባላው ማን ሆነና? ዛር አይደለም እንዴ? እና ይሄ የመጀመሪያው የዛሩ ስራ ነው። እናትና አባት ይጣላሉ። ምክንያቱም ዛሩ ቤተኛ ሆኖ ቁጭ ብሏል አብሮ። ስለዚህ ያጣላል፣ ያፋጃል ማለት ነው። አባቴ ሁሌ መጠጥ ይጠጣል። ይሄ ደግሞ የዛሩ መንፈስ ግብሩ ነው። ግብሩን ያገኛል ማለት ነው። ከነኚህ መካከል እንደ አዳልሞቲ፣ ወሰንጋላ ያሉ መናፍስቶች መጠጥ ያስጠጣሉ። በተለይ ወሰንጋላ መንፈስ ውስጥ ካደፈጠ ወሰንጋላ እና አዳልሞቲ እነኚህ መናፍስቶች በብዛት ግብራቸው መጠጥ ነው። መጠጥ ያስጠጣሉ። አርቄ፣ የተለያዩ መጠጦችን፣ አስካሪ መጠጦችን ሁሉ አዘውትረን እንድንጠጣ ያደርጋሉ። ይሄ ያስጠጣል መንፈስ። ይሄ ስለዚህ ግብሩን እያገኘ ነው ማለት ነው። እናቴን ይደበድባታል። ምን ላድርግ ወንድሜ? ይሄ ደግሞ የሚያደርግበት መጠጥ ያስጠጣና አይምሮን ካሳተ በኋላ በስካር መንፈስ ሆኖ ሰዎችን እንዲደበድብ ያደርጋል ማለት ነው። በተለይ ይሄ ነገር በባለትዳሮች መካከል ፈተና ሆኖ ይታያል እና የአጋንንቱ ሴራና ተንኮሉ በነገራችን ላይ አጋንንት መጠጥ ካስጠጣ ሰዎች አይምሯቸውን ይስታሉ አይደለም? አንደኛ እንዲደፍሩ ያደርጋሉ። አባት በተለይ መጠጥ ጠጭ ከሆነ የገዛ ልጁን እስኪደፍር ድረስ ያደረሰበት ሁኔታ አለ። ገጠመኝ ላይ አልሰማችሁ? ምን ስንት ቁጥር ላይ ነበር የሰማሁት? እስቲ አስታውሱኝ። ስንት ቁጥር ላይ ነው የሰማችሁት? አባት የገዛ ልጁን እስኪደፍር ድረስ መጠጥ ጠጥቶ ማለት ነው። አታስታውሱ? እና ግን እኔ ሰምቻለሁ ገጠመኝ ላይ እንደዚህ አይነት ደረጃ ያደርሳል አጋንንት ውስጥ ካደፈጠ ማለት ነው። እና መጠጥ የሚያስጠጣ ከሆነ አይምሮ ካሳተ አንደኛ በእጅ ነፍስ ያስጠፋል። ባለፈው ወንድማችን ሰምታችሁታል አይደል? መጠጥ ጠጣ ነበረ፣ ሱስ ነበረብኝ፣ በዚህ ምክንያት ነፍስ በእጅ ጠፋ ሲል ሰምታችኋል። ባለፈው ጥያቄ ጠይቆ ማለት ነው። ልክ እንዲህ ያደርጋል። መጠጥ የሚያስጠጣው እንደነኛ አይነት ክፉ ድርጊቶችን ለማስፈጸም ነው። ሰው መጠጥ ከጠጣ ከሰከረ ራሱን ስለሳተ ስለማያውቅ ነፍስ ያጠፋል፣ ሰው እስከ መድፈር ይደርሳል። የተለያዩ ነገሮችን ሰው ይደበድባል ማለት ነው። ስለዚህ አጋንንቱ ይሄንን ግብሩን ካገኘ በኋላ ባገኘው ግብር አማካኝነት ያስደበድባል ማለት ነው። እናትን እንዲደበድባት ያደርጋል ማለት ነው። ስለዚህ መፍትሄው ምንድን ነው? ምን ላድርግ ለሚለው ነገር ወንድምዬ፣ ይሄ መንፈስ ከእናት ከአባት አልፎ አንተ ጋርም ጭምር ተወልዶ ሊሆን ይችላል። በተለይ እናት አባት በቅዱስ ቁርባን ተወስነው ካልወለዱ ከአንተ ጋር አብሮ ይወለዳል። ይሄ መንፈስ እናት አባት ጋር ብቻ ያለ ሳይሆን አንተ ጋርም ያለ ነው። አንተንም ጭምር ይፈታተናል። ምናልባት በተለያየ መንገድ እየፈተነም ሊሆን ይችላል። የተለያዩ ችግሮችን እየፈጠረብህ። ስለዚህ ይሄ መንፈስ መጀመሪያ አንተ በርታ፣ ጠንክረ ይሄ መንፈስ አንተ ጋር እንዲጋለጥ ማድረግ መቻል አለብህ። መያዝ አለብህ። ይሄ መንፈስ መያዝ አለብህ። በርትተህ ጠንክረህ። ያ መንፈስ ከተያዘ ምን ማድረግ አለብህ? ቤተሰቦች ጋር ሆኖ የሚፈታተነው መንፈስ፣ አባትን መጠጥ የሚያስጠጣው መንፈስ መጠጡን እንዲያቆም። አባትን በሁለት መንገድ ነው ታዲያ ስራ ስትሰራ። አንደኛ እግዚአብሔርን በጸሎት መጠየቅ አለብን። ጌታዬ መድኃኔዓለም አባቴ ላይ ሆኖ መጠጥ እያስጠጣ እናቴን የሚያስደበደበው መንፈስ ያዝልኝ፣ ያዝልኝ፣ ስራውን አስቁምልኝ፣ ከእንግዲህ አባቴ መጠጥ እንዳይጠጣ መጠጡን አስቁምልኝ እያልክ እግዚአብሔር አምላክን መማፀን አለብክ። እና ሁለተኛ ሲቀጥል ደግሞ አባቴን መጠጥ እያስጠጣ እናቴን እንዲደበድባት የምታደርግ መንፈስ ስራን አቁም፣ ስራን አቁምና ግንባ ላይ ታሰር እያልክ መንፈሱን እንዲታሰር ማድረግ መቻል አለብህ ማለት ነው። ያኔ አንደኛ ከእግዚአብሔር የጸሎትን ምላሽ ስታገኝ፣ ሲቀጥል ደግሞ መንፈሱ ሙሉ ለሙሉ ስራውን ሲያቆም አባት መጠጥ ማቆሙን መጠጥ መጠጣቱን ያቆማል፣ እናትን መደብደቡን ያቆማል ማለት ነው። ይሄን ማድረግ አለብህ። ግን ሌላው ደግሞ የምትሰራው ስራ ምንድን ነው? አባትና እናትን አሁንም መምከር፣ በቃለ እግዚአብሔር መምከር። ጌታዬ በአንደበቴ ላይ ሆነ አባትና እናቴን ምከርልኝ፣ ገስጽልኝ ማለት መቻል አለብን። እህት ወንድሞች፣ ብዙ ጊዜ ሰዎች ስንመክራቸው አይሰሙንም አይደል?
ግን ከመምከራችን በፊት ምን ማድረግ አለብን? እግዚአብሔር ሆይ በአንደበት የሆነ የምመክረውን ሰው ምከርልኝ፣ ገስጽልኝ በአንደበት የሆነ ብለን መማፀን መቻል አለብን። ምንጊዜም ሰው ወደ መምከር ከመሄዳችን በፊት ተረድታችሁኛል አይደል? እግዚአብሔር ሆይ ምከርልኝ፣ ገስጽልኝ፣ እኔ አልችልም፣ እኔ አፈትብ ነኝ። ጌታዬ ሆይ አንተ ተናገር በአንደበቴ ሆነ በሐዋርያት ላይ ሆነ ብዙዎችን ወደ ክርስትና እምነት የመለስክ አምላኬ፣ ብዙዎችን ከጥፋት የታደግክ እባክህን በእኔ አንደበትም ሆነ ቤተሰቦችን ከጥፋት ታደግልኝ። ባለቤት ከሆነ ባለቤቴን ምከርልኝ፣ ገስጽልኝ። እናት አባት ከሆኑ እናትና አባቴን፣ ወንድም እህት ከሆኑ ወንድም እህቴን ምከርልኝ፣ ገስጽልኝ ብለን ሁሌ መምከር መቻል አለብን። በመጀመሪያው ቀን ላይሰሙን ይችላሉ፣ በሁለተኛውም ቀን ላይሰሙን ይችላሉ። ግን ሁሌ ስንመክራቸው እግዚአብሔርን እየተማጸን ስንመክራቸው አንድ ቀን እግዚአብሔር አምላክ በአንደበታችን ላድሮ ቤተሰቦቻችን ይገስጽልናል። እነሱ የሚገሰጹበትን ቃል በአንደበታችን ሆኖ እግዚአብሔር ይናገራል እና ተስፋ ሳንቆርጥ መምከር መቻል አለብን ማለት ነው። ይህም በማድረግ ቤተሰቦችን ከእንደዚህ አይነት ችግር ማላቀቅ ትችላለህ ማለት ነው። ይህን ይመስላል ወንድም አለምዬ። ሌላው በእህታችን በሩሃማ በኩል የቀረበ ጥያቄ ነው። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ሳውዲ ከመጣው 11 ዓመቴ ነው። ስራ ስሰራ ሁሉ ነገር የተሳካልኝ ነበረ። አሁን ወደ መንፈሳዊ ከመጣው አንድ ዓመት ከምናምን ሆነኝ። መንፈሳዊ ህይወት ከጀመርኩ ግን በህይወት ገጥሞኝ የማያውቅ ፈተና እና ሀዘን ገጠመኝ። አንድ ሳምንት ውስጥ እህቴና ወንድሜን አጣው። በአንድ ሳምንት ውስጥ ማለት ነው። ከዛም ብር የማስቀምጥበት ሰው የኔ 20,000 ብር በዚህ ሀገር የእህቴ ደግሞ 17,000 ሪያል በሳውዲ ብር ካደኝ። አሁን ምን እንደማደርግ ግራ ገብቶኛል። ይህ ሁሉ ከምን አንጻር ነው ወንድሜ? ይሄ ማለት ዛር አለ፣ ውስጥ ያደፈጠ ስር የሰደደ ዛር አለ ማለት ነው። ያ ዛር መንፈስ ታዲያ መጀመሪያ አንቺ አልተቃወምሽውም፣ አስቀድመሽ አልተቃወምሽውም። ነገር ግን እዚህ ጋር መረዳት ያለብሽ ነገር እህት አለም ምንድን ነው? ወደ መንፈሳዊ ህይወት አልነበርሽም። በመንፈሳዊ ህይወት ከመምጣትሽ በፊት ያኔ ያለው ህይወትሽ ምን ይመስል ነበረ? እርግጠኛ ነኝ ከመንፈሳዊ ህይወትሽ በፊት ያ የነበረሽ ህይወት ለአጋንንት የተመቻቸ ህይወት ነበረ ማለት ነው። ምናልባት አላቅም አንቺ የምታውቂው ማለት ነው። ግን እንደዚህ አይነት ነገር ስትናገሩ ከመንፈሳዊ ህይወታችሁ በፊት ህይወታችሁ ምን እንደሚመስል ትንሽ ጨረፍ አድርጋችሁ ብታስረዱ መልካም ነው። እና ከመንፈሳዊ ህይወት በፊት ምን ነበረ የሚለውን ህይወት ብናጠና ወይ ለአጋንንቱ እጅግ የተመቸው ህይወት በኃጢአት ዓለም ውስጥ የኖረ ከሆነ አጋንንቱ በዛ አማካኝነት ግብሩን እያገኘ ስለሆነ አይነካም። ምክንያቱም ለሱ ተመቻችተን ቆመ እስከኖርንበት ድረስ ማለት ነው። ምክንያቱም ነፍሳችን ሲኦል እንደምትገባ እርግጠኛ ሆኗል ማለት ነው የአጋንንት። በዛ ሰዓት አጋንንቱ እየጠበቀ ያለው ነገር ምንድን ነው ከተባለ ነፍሳችን ከስጋችን ተለይታ ሲኦል ስትገባ ማየት ነበር። ነፍሳችን ከስጋችን ተለይታ ሲኦል ስትገባ ለመረከብ አሰፍስፎ እየጠበቀ ነበር ማለት ነው። ታዲያ እንደዚህ ሆነን ሳለ ደግሞ ዓለማዊ ነገራችንን መንካት አይፈልግም መንፈሱ። በዓለማዊ ነገር እኛም መፋለም አይፈልግም። ምክንያቱም ነፍሳችን የት እስከምትገባ ድረስ ሰምታችሁ ያለ አይደል? የት የምትገባ እስከምትሆን ድረስ ሲኦል እስከምትገባ ድረስ ማለት ነው። ስለዚህ ይሄን ነገር አይቃወምም። ልክ ወደ መንፈሳዊ ንስሐ ገብተን ስጋ ወደሙን ስንቀበል ያኔ ነፍሳችን ከአጋንንት እቅፍ ወጥታ በማን እቅፍ ውስጥ ትገባለች? መልሱልኝ እስቲ። በማን እቅፍ ውስጥ ትሆናለች?
በመድኃኔዓለም
በመድኃኔዓለም እቅፍ ውስጥ ትገባለች። ያኔ አጋንንቱ ምን ይላል መሰላችሁ? እከከ ከኔ እቅፍ ከወጣሽማ፣ ከኔ እቅፍ ወጥተሽ በሱ እቅፍ ከገባሽማ እስከ ዛሬ ድረስ ለኔ ስትገብሪ እንደኖርሽ፣ እስከ ዛሬ ድረስ በኃጢአት እኔን ስታስደስቺ እንደኖርሽ አሁን ተከድቻለሁና አሁን ከድተሽኛልና ስለዚህ እኔም እፈታተንሻለሁ አልለቅሽም እያለ ምን ማድረግ ይጀምራል? መፈታተን ይጀምራል ማለት ነው። መፈታተን ይጀምራል። ይፈታተነናል። ያኔ በመንፈሳዊ ሕይወታችን ተስፋ እስከምንቆርጥ ድረስ በተለይ አጋንንቱ በመንፈሳዊ ሕይወታችን እየበረታንበት ስንመጣ፣ ከዚህ ከኃጢአት ዓለም መንደር ወጥተን ወደ መንፈሳዊ ሕይወት ስንገባ የፈተና መዓት እየደረደረ ተስፋ ሊያስቆርጠን ብርቱ ትግል ያደርጋል። ይቅርታ እህቶቼ ወንድሞቼ፣ ሰዓታችን ተጠናቋል። ነገ እንቀጥላለን። አልጨረስኩም። ተራ ቁጥር 2 ሩሃማ እህታችን ጋር የሚጠየቅ ጥያቄ ነው። እሱን እንደ እግዚአብሔር መልካም ፈቃድ ነገ እንቀጥላለን። እያብራራው እያለን ያቆምኩት አሁን ሰዓቱ 12 ሰዓት ስለሆነ እዚህ ጋር ላቆም እገደዳለሁ ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 እንድናፈራ የአምላካችን መልካም ፈቃድ ይሁንልን። አሜን። እንደ እግዚአብሔር መልካም ፈቃድ ነገ እንቀጥላለን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል አማትበን ጸሎታችንን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለምንወዳት እናትህ ስለመብርሃን ብለ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዛሬቱ ቀንም በተማማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ልባችንንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ፣ የዛሬው የዕለተ ረቡዕ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። እህት ወንድሞቼ፣ ነገ ተወዳጇ እናታችን እመቤታችን ዓመታዊ መታሰቢያ ክብረ በዓልዋ፣ እንደዚሁም ደግሞ ጻድቁ አባታችን አቡነ ዜና ማርቆስ፣ ሊቀ መላእክት ቅዱስ ፋኑኤል እንደዚሁም ዓመታዊ መታሰቢያ ክብረ በዓላቸው እንደመሆኑ የእመቤታችንን መልኳን፣ ድርሳኗን፣ አርጋኖኗን እንደዚሁም ሰኔ ጎልጎታ እነኝህን ጸሎት እየጸለይን እንድናመሰግናት የጸጋ ስግደትም እንድንሰግድላት በዚህ እየሰገድላት እንድንማጸናት በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ የጻድቁ አባታችን የአቡነ ዜና ማርቆስን ደግሞ መልካቸውንና ገድላቸውን፣ የሊቀ መላክ የቅዱስ ፋኑኤልን ደግሞ መልኩንና ድርሳኑን እየጸለይን እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማልረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር፣ ደህና ደሩልኝ።
ደህና ደርልን ወንድማችን፣ ቃለ በረከትን ጸጋውን ያብዛልን።
ወላዲተ አምላክ